ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወሳኝና ወቅታዊ መረጃዎችን በመረጃ ደግሞም በማስረጃ አሰናድተን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ እየጋበዝን የዚህን የዩቲዩብ ቻናል share፣ like፣ subscribe ማድረጋችሁን እንዳትረሱ እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ዛሬም ደግሞ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው ሰሞነኛ መረጃዎችን ነው። ከሰሞነኛ መረጃዎቻችን መካከል ደግሞ የምናገኘው በወለጋ ያለው የጽንፈኛው የፋኖ ኃይል አደረጃጀት እንደ እዝ እንደተቋቋመና ወደ አንድ እንደመጣ እየተናገረ ይገኛል። መግለጫውንም ሰጥቶ ይገኛል። ይህንን በምንሰማበት ጊዜ ለአንዳንዶቻችን ግር ሊለን ይችላል። ምክንያቱም ሲባል እንዴት በወለጋ በኦሮሚያ ምድር መሀል ላይ ይሄ አይነት ችግር ይፈጠራል ወይም ደግሞ እንደዚህ አይነት የጽንፈኛ ኃይል ተደራጅቶ እንዴት ሊንቀሳቀስ ይችላል የሚል ጥያቄን ይፈጥራሉ። አንዳንዶች ደግሞ ይመጡና አይደለም፣ ይህ እየተደረገ ያለው በመንግስት የፋኖን ኃይል ለማደናገር መንግስት እየሰራው ያለ ስራ ነው የሚሉም አንዳንዶች አሉ። ማንም ምንም ይበል ግን እውነተኛው ነገር ምንድን ነው የሚለውን ለእናንተ ዛሬ ለአድማጭ ተመልካቾቻችን ይዘን መጥተናል። እንግዲህ የፋኖ ኃይል በወለጋ ውስጥ መደራጀት ብሎም ደግሞ መንቀሳቀስ የጀመረው አሁን አይደለም። ከአሁን በፊትም ለእናንተ ባቀረብንላችሁ መረጃዎች ላይ ቪዲዮዎችም ላይ ደግሞ ስትመለከቱ በወለጋ ውስጥ የሚንቀሳቀስ የጽንፈኛው የፋኖ ኃይልና አደረጃጀት እንዳለ ለእናንተ ለአድማጭ ተመልካቾቻችን አስቀምጠንላችሁ ነበረ። ከነዚህም መካከል ደግሞ ራሱን እንደ ኦነግ ሰራዊት ደግሞ አድርጎ የሚንቀሳቀስ የኦሮሞ ሕዝብ መብት አስከባሪ ነኝ በሚል ራሱን የሚጠራው በፈቀደ አብዲሳ የሚመራው የጽንፈኛው ኃይል ክንፍ አለ። ራሱን ኦነግ ብሎ የሚንቀሳቀስ ወይም ደግሞ ሸኔ በመባል ማለት ነው። እንግዲህ ይህ ጽንፈኛው ኃይል ራሱን በወለጋ ውስጥ አደራጅቶ መንቀሳቀስ ከጀመረበት ጊዜ አንስቶ በተለያየ መንገድ የዛን አካባቢ ሕዝብና ማህበረሰብን በአንድም ሆነ በሌላ መንገድ እየገደለ፣ እየጨፈጨፈ፣ እያረደ ይገኛል ማለት ነው። ይህንን የሚያደርገው ደግሞ በሁለት ምክንያት ነው። የመጀመሪያው ምንድን ነው ሲባል በዛ አካባቢ የፖለቲካ ተሰሚነትን ለማግኘት ሲባል ይህ የአማራ ጽንፈኛው ፋኖ ኃይል እዛው አካባቢ ያሉትን ምስኪን የአማራ ተወላጆችን በ77 ድርቅ ጊዜ፣ በ60ዎቹ ረሃብ በተከሰተበት ጊዜ ወደዛ የመጡትን የአማራን ተወላጆችን እንዲሁም የትግራይ ተወላጆችን ይገል ያርድ ነበር። Specially ደግሞ በመንደር 3፣ በመንደር 2፣ በተለያዩም በወለጋ አካባቢዎች፣ በሆሮ ጉድሩ አካባቢ ማለት ነው። እንዲሁም ደግሞ ያንን ካደረገ በኋላ ተመልሶ ይመጣና ይህንን የፈጸመብን የኦሮሞ ሕዝብ ነው፣ የገደለን የኦነግ ኃይል ነው በማለት ብሎም ደግሞ የክልሉ መንግስት ነው ያደረገብን በአማራው ሕዝብ ላይ በማለት እንደገና ተመልሰው ደግሞ በዚህ ሰበብ የኦሮሞውን ምስኪኑን ማህበረሰብ ሲጨፈጭፉ ሲያስጨፈጭፉ ነበር ማለት ነው። በእውኑ ይህ የጽንፈኛው ኃይል አደረጃጀት የጀመረው ከመቼ ጀምሮ ነው ብለን ስንመለከት ይህ ኃይል ፋኖ የሚባል ስም አይሰጠው እንጂ ገና ከንጉሱ ስርዓት ጀምሮ ይህ በዛ አካባቢ በወለጋ አካባቢ ብዙ የኦሮሞ ተወላጆችን መሬት የመቀራመትን ስራ እየተሰራ ነበር ማለት ነው። አንዴ በረሃብ፣ አንዴ በድርቅ፣ አንዴ በሌላም በሌላም መንገድ ማለት ነው። ይህንንም ደግሞ ለማወቅ የሚረዳ ንጉሱ በአንድ ወቅት ካቢኔዎቻቸውን ሰብስበው የተናገሩትን ነገር መመልከት በቂ ነው። እንግዲህ ንጉሱ ምን ብለው ነው የተናገሩት ሲባል ይህ ህዝብ በማንነቱ የተለያየ ማንነትን ይዞ እንዳይቀጥል፣ የኢትዮጵያ ብሔር ብሔረሰብ ማለት ነው። በዛን ጊዜ አናሳው ማህበረሰብ ማለት ነው። እንግዲህ በደቡብ side በኩል የሚገኙ ኦሮሚያን ጨምሮ ማለት ነው። በእነሱ እሳቤ የራሱን ማንነት ይዞ እንዳይቀጥል፣ እኔ እንትን ነኝ፣ እኔ እንትና ነኝ ብሎ ራሱን እንዳይገልጥ ከላይ ከሰሜኑ አካባቢ ያለውን ማህበረሰብ ወደ ተለያዩ የኢትዮጵያ አካባቢዎች በመውሰድና በማስፈር በዛ አካባቢ ያለውን ማህበረሰብ ማንነትን የመቀየርን ስራ ለመስራት ወስነው ሲንቀሳቀሱ ነበር። በዛ መሃል ደግሞ ከአንዳንድ የነሱ ሹማምንቶች ጋር አለመግባባት ውስጥ ገብተው ነበር። ከነዚህም መካከል ይልማ ደሬሳ የሚባሉት ግለሰብ በዛን ሰዓት ትልቅ የመንግስት ባለስልጣን የነበሩት ምን ብለው ተናገሩ ከንጉሱ ጋር? ይህንን የሰማሁት I think በመዓዛ ብሩ በጨዋታ ፕሮግራም ላይ ነው። ቪዲዮን ፈልጌ ለማግኘት አልቻልኩኝም። ግን ምን ብለው ተናገሩ? በማ መሬት ላይ ማን ነው የሚሰፍረው ብለው ንጉሱን በመናገራቸው ንጉሱ ተበሳይተው ስብሰባውንም ጥለው እንደወጡ፣ ከመንበረ ዙፋናቸው ላይ ወርደው እንደወጡ ታሪክ ይናገራል። በዛን ሰዓት በጊዜው የነበሩ ግለሰብ ናቸው እንግዲህ ይህንን እየተናገሩ የነበሩት ማለት ነው።
እና ምንድን ነው ሲባል በአጭሩ ከዛ ጊዜ ጀምሮ በተለያዩ የኢትዮጵያ ክልሎች፣ በተለያዩ የኢትዮጵያ ብሔር ብሔረሰቦችና ማህበረሰቦች መካከል እንደዚህ አይነት settlement ስራዎች እየተሰሩ ነበር። የሰፈራ ስራ ማለት ነው። ይህ የሰፈራ ስራ ደግሞ ዓላማው ምንድን ነው ሲባል ሌላውን ማህበረሰብ assimilate ለማድረግ፣ የሌላው ማህበረሰብ ቋንቋ እንዳይነገር ለማድረግ የሚደረግ እንቅስቃሴ ነው። ከዛ ሰዓት ጀምሮ እነዚህ ኃይሎች፣ በቀድሞ በንጉሱ የሚመሩ ኃይሎች፣ አሁን ደግሞ በጽንፈኝነት ተግባር ላይ የሚመሩ የነሱ የልጅ ልጆች እየሰሩት ያለው ስራ ነው ማለት ነው። ያኔ ፋኖ የሚባል አጠራር ወይም ስያሜ ኑሮ እንጂ ተግባሩ አሁን ከሚሰራው ስራ ጋር አንድ አይነት ነው ማለት ነው። ያም ስራ ደግሞ ምንድን ነው ብለን ስንመለከት የኢትዮጵያ ብሔር ብሔረሰቦችን ምድር መቀራመት፣ ባህል ማጥፋት፣ ቋንቋ ማጥፋት፣ ማንነትን ማጥፋት ላይ የተሰየመ ስራ ነው የሚሰሩት ማለት ነው። ይህንን ለማወቅ ደግሞ እጅግ በጣም ቀላል ነው። በ1926 ዓ.ም. ይታተም የነበረው ታህሳስ 19 ቀን ሰላም በተባለው መጽሔት ላይ የሰፈረውን የንጉሱን ንግግር መመልከት በቂ ነው። እስቲ አብረን እናንብበው። ምን እያለ ይናገራል? ይህ ጋዜጣ እንግዲህ የታተመው በ1926 ታህሳስ 19 ሰላም ጋዜጣ በሚባለው ጋዜጣ ላይ የታተመ የንጉሱ ንግግር ነው። እንግዲህ ምን ይላል? የኢትዮጵያ መንግስት ሐሳብ ግልጽ ነው። በሀገሩ ያለው ሕዝብ ሁሉ በአማርኛ ቋንቋ እንዲናገሩለት ይወዳል። ቋንቋውም አንድ ሲሆን እየተጋባ ኑሮ እየተሳሰረ ለመለያየት አይችልም። በኢትዮጵያ አውራጃ ያሉ ሚስዮኖች ሁሉ ወንጌልና የጸሎት መጽሐፍትን ያሳተሙት ኦሮሞውን በኦሮምኛ፣ ጉራጌውን በጉራግኛ፣ ወላይታውን በወላይተኛ ቋንቋ እያደረጉ ማስተማር ጀምረዋል። ስሙት። ይህም የማይገባ ነው። የኢትዮጵያ መንግስት የሚወደው በአማርኛ ቋንቋ ተምሮ በአንድ ቋንቋ እንዲናገር ነው። በቋንቋው እንዲለያይ አይፈቅድም እያለ ይናገራል። ይታያችሁ እንግዲህ ከዛ ሰዓት ጀምሮ ምንድን ነበር እየተሰራ የነበረው? በተለያየ አካባቢ የተለያዩ settlement ኦችን እየሰሩ፣ ሰፈራዎችን እየሰሩ የዛን አካባቢ ማህበረሰብ ወደ አንድ ቋንቋ፣ ወደ አንድ ማንነት፣ ወደ አንድ ባህል፣ ወደ አንድ ሃይማኖት ሊያስገቡት ይፈልጉ ነበር። በዚህ ሰዓት ላይ እንግዲህ የተለያዩ የኢትዮጵያ ክልሎች ውስጥ የተለያዩ ሚስዮናውያን፣ የአሜሪካውያን፣ የዴንማርኮች፣ ስዊድኖች፣ የተለያዩ ሚስዮናውያን ወደ ኢትዮጵያ እየገቡ ወንጌልን መስበክ ጀመሩ ማለት ነው። ማስተማር ጀመሩ። መጽሐፍ ቅዱስን ማስተማር ጀመሩ። መጽሐፍ ቅዱስን ሲያስተምሩ እንግዲህ እነዚህ ሰዎች ይዘውት የመጡት ሰው እንዲያምን ወንጌል በራሱ ቋንቋው መሰበክ መቻል አለበት። ሲሰማ የሚያውቀው ቋንቋ ከሆነ ይሰማል፣ ይሰማል፣ ሲሰማ ደግሞ ያምናል፣ ሲያምን ደግሞ ይድናል ብለው ስለሚያስቡ እነዚህ ሚስዮናውያን ወደዚህ ሀገር ከገቡ በኋላ ኦሮሞውን በኦሮምኛ ቋንቋ ያስተምሩታል፣ ወላይታውን በወላይትኛ፣ ጉራጌውን በጉራግኛ ያስተምሩታል። ያስተምሩታል ብቻ ሳይሆን መጽሐፍ ቅዱሱን በኦሮምኛ በወላይተኛ እያተሙ ይሰጡታል ማለት ነው። በዚህ ሰዓት ላይ እንግዲህ የንጉሱ ስርዓት እሱ ከሚያስበው ዓላማ ጋር ሊዋህድለት ስላልቻለ የኢትዮጵያ መንግስት ዓላማ ግልጽ ነው። እሱም ደግሞ የኢትዮጵያ ሕዝብ በአማርኛ ቋንቋ እንዲያወራለት ይፈልጋል። የንጉሱ ስርዓት የአማርኛ ቋንቋን ብቻ ነው መስማት የሚፈልገው። በኢትዮጵያ ውስጥ ኦሮምኛ፣ ጉራግኛ፣ ትግረኛ፣ ወላይተኛ የሚባል ሊሰማ አይፈልግም። ለምን ሲባል የራሱን ቋንቋ በሌላው ማህበረሰብ ላይ impose ማድረግ ስለሚወድ ማለት ነው። ያ ዘመን ደግሞ አለፈና በወታደራዊ ስርዓት ከተተካ በኋላ፣ ወታደራዊውም በደግሞ በኢህአዴግ ከተተካ በኋላ አሁን ያለው መንግስት ሲመጣ ከዛም በፊት እነዚህ ኃይሎች አሁን በተለያዩ የኢትዮጵያ ክልሎች specially ደግሞ ኦሮሚያ ክልል ውስጥ እንደዚህ አይነትን አደረጃጀት ይዘው መጡ። ምን ለማድረግ ሲባል የዛን ማህበረሰብ የኦሮሞውን ማህበረሰብ ማንነትን በመስለብ፣ ባህሉን በመስለብ፣ ቋንቋውን በመስለብ፣ ማንነቱን በመውሰድ የራሳቸውን ማንነት በላዩ ላይ impose ሊያደርጉበት አሁንም እየተንቀሳቀሱ እየሰሩ ይገኛሉ ማለት ነው። እንግዲህ በዚህ ዘመን ላይ ፋኖ የሚባል አደረጃጀት የጽንፈኛው ኃይል በትጥቅ ወለጋ ውስጥ መንቀሳቀስ ጀመረ እንጂ ዓላማው የነበረው ደግሞ ከድሮም ጀምሮ ነው ማለት ነው። የዚህ የፋኖ ዓላማ ምንድን ነው ሲባል አንተ አማራ ካልሆንክ ትሞታለህ፣ which means ለአማራው ህዝቡም ያልጠቀሙ ሰዎች ማለት ነው። እነዚህ ሌላውን ማህበረሰብ አማራ ካልሆንክ እንገላሃለን፣ በግድ እኔ አማራ ነኝ በል የሚል ማንነት ነው ያላቸው። ሁለተኛ ሲባል ደግሞ ያንተ መሬት የኛ መሬት ነው፣ ያንተ ንብረት የኛ ንብረት ነው የሚል ማንነት ያላቸው ኃይሎችና ግለሰቦች ናቸው። ይታያቸው። ከዚህ ከንጉሱ ስርዓት ጀምሮ እየወረደ መጣና ይህ የጽንፈኛው ኃይል በኃይል መደራጀት ከመጀመሩ ጀመረ። በጽንፈኝነት ስራው ላይ እንዴት ነው ከመጀመሩ ነው መስራት የጀመረው ብለን ደግሞ ስንመለከት በ1980ዎቹ በእኛ አቆጣጠር ማለት ነው፣ በወለጋ ውስጥ ይህ የጽንፈኛው ኃይል አሁን ፋኖ በሚል ስም፣ አሁን በያዘው ፋኖ በሚል ስም ሳይሆን በተለያየ አደረጃጀትና ስም ሲሰራ ነበር። ዓላማው ደግሞ ምንድን ነው ሲባል የኦሮሞን ሕዝብ ማጥፋት መጨፍጨፍ ነው። ሲናገርም ደግሞ የራሱን squad ምን ብሎ ይጠራል? ጋላ ገዳይ ተብሎ ይጠራ ነበር። ይሄ ወለጋ ውስጥ የሚኖሩ ማህበረሰቦች፣ የኦሮሞ ማህበረሰቦች፣ ሌላውም ጠንቅቀው ያውቁታል። ወለጋን ለመቆጣጠር ኦሮሞ ሕዝብ የሚባለውን ደግሞ ወደ ባርነት ለማስገባት ራሳቸውን ሲያዘጋጁ የነበሩ ኃይሎች ናቸው። ከዛ ሰዓት ጀምሮ ማለት ነው። ይህ ደግሞ በነ ፕሮፌሰር አስራት ወልደየስ ይመራ የነበረ፣ በነ አሰግድ ሲደራጅ የነበረ የጨካኝና የጨፍጫፊ ቡድን ነው። አሁን ነፍስ አግኝቶ በወለጋ ውስጥ እየተንቀሳቀሰ ያለው ማለት ነው። ስለዚህ ሲባል ይህ የጽንፈኛው ኃይል ከድሮም ጀምሮ የነበረ ነው። አሁን ደግሞ ራሱን ነጥሎ በልዩ የሆነ አደረጃጀት ራሱን እንደ ክፍለ ጦር ጠርቶ ወለጋ ውስጥ ተደራጅቶ ሲንቀሳቀስ እናየዋለን ማለት ነው። ዓላማው ምንድን ነው ብለን ስንመለከት ወለጋን መቆጣጠር፣ በወለጋ ውስጥ የሚኖሩትን ሕዝብ ማፈናቀል፣ መግደል፣ እኔ እንደናንተ ሀሳብ እገዛለሁ የሚለውን ደግሞ በራሳቸው ሀሳብ ጠምቀው ክርስትና አስነስተው የማስኬድ ዓላማ ነው ያላቸው። ካሁን በፊትም ስንናገር እንደነበረው በዛ አካባቢ የሚኖሩት የአማራ ተወላጆች ከኦሮሞ ማህበረሰብ ጋር ወልደው ተዋልደው ተዋደው ይኖሩ የነበሩትን ማህበረሰቦች አሁን ራሳቸውን ፋኖ ብለው በሚጠሩ ኃይሎች አማካኝነት ወደ ጽንፈኝነት እንዲገቡ አድርጎ በአብዛኞቹን፣ ሌሎቹን አልገባም የሚሉትን ደግሞ እየጨፈጨፉ ኦሮሞ ጨፈጨፋችሁ እያሉ በዚህ ሰበብ የኦሮሞን መሬት የኦሮሞን ሀብት ለመቀራመት ኦሮሞንም ደግሞ የመጨፍጨፍ ስራ ላይ ለመጠመድ ነው እየተዘጋጁ ያሉት ማለት ነው። ከአሁን በፊት እኛ ስንናገር ነበር። ምን ብለን ነበር ሲባል በወለጋ ውስጥ የፋኖ ኃይል ይንቀሳቀሳል ስንል ማንም የሚያምን የለም። ነገር ግን ይህ ክፍለ ጦር ተደራጅቶ መግለጫ በሰጡበት ዕለት ምን ብሎ ይናገር ነበር? እስከ ዛሬ ድረስ በተለያየ አደረጃጀት በወለጋ ውስጥ ስንንቀሳቀስ ነበር አለ። ወለጋ ውስጥ በተለያየ አደረጃጀት።
የወለጋን ጉዳይ በተመለከተ አጠቃላይ ከአሁን በፊት በነበረው እንቅስቃሴ በተበታተነ መንገድ ነው ተብሎ ስለታሰበ አሁን ወደ እዝ ምስረታ አስፈላጊ ነው በሚለው ውይይታችን እንደሚታወቀው ከብዙ ንግግር በኋላ አንድ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ በቅንፍ መመስረቱን በዚሁ አጋጣሚ እያሳወቅ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ የአቋም መግለጫ አጠቃላይ የምናቀርብ ይሆናል ማለት ነው። ከዚህ
በእድርም በሉት በምንም በሉት ሲንቀሳቀስ ነበር። ዓላማው ምንድን ነው ሲባል ደግሞ ኦሮሞን መግደል፣ ኦሮሞን ከምድሩ ማፈናቀል፣ የኦሮሞን ምድር መቆጣጠር ነበር። አሁን ግን አለ ወደ አንድ አደረጃጀትና እዝ መጥተናል አለ። ስለዚህ ሲባል የእነዚህ ሰዎች እንቅስቃሴ የጀመረው አሁን አይደለም ማለት ነው፣ ካሁን በፊት ነው። ካሁን በፊት በተለያየ አደረጃጀት ስንንቀሳቀስ ነበር፣ በተለያየ አመራር ስንመራ ነበር። አሁን ግን ወደ አንድ መጥተናል እያለ ነው የሚናገረው። አሁንም ደግሞ የቀራችሁ ካላችሁ ወደ አንድ እንምጣ እያለ ነው ያለው። የት ሲባል ወለጋ ምድር ውስጥ ማለት ነው። ይህን ያክል ኃይል አግኝተው እስኪነሱ ድረስ ምን እየተሰራ እንደነበር ለእኔ አይገባኝም። Especially የኦሮሚያ ክልላዊ መስተዳድር ቢሮ ምን እየሰራ እንዳለ አናውቅም። ተመልክተናል። በተለያዩ በሆሮ ጉድሩ አካባቢዎች ይህ ጽንፈኛ ኃይል በሚንቀሳቀስበት area ዎች ውስጥ የኦሮሚያ ልዩ ኃይሎችን እየገደሉ በእሳት እያቃጠሉ ሰልፊ እየተነሱ ፎቶ ሲለቁ ተመልክተናል። የአንድን ክልል የጸጥታ ኃይል ገለው እያቃጠሉ ፎቶ ከመነሳት በላይ ከዚህ በላይ ወንጀል ምን አለ? By the way ይሄንን የኦሮሚያ ክልላዊ መስተዳድር ቢሮ አጢኖበት ሊሰራበት የሚገባው ስራ ነው። ምክንያቱም ሲባል እሱ በሚመራው አካባቢ እሱ በሚያስተዳድርበት አካባቢ ይህን ያክል ተደራጅተው፣ ይህን ያክል እዝ ሆነው፣ ይህን ያክል ቦታ ላይ settle አድርገው ተቀምጠው ህዝብን ከመጨፍጨፍ በላይ ምን እንዲሰሩ ነው እየተጠበቀ ያለው ነው? አስፈላጊው እርምጃ ተወስዶ በዛ አካባቢ የሚኖሩት የኦሮሞ ህዝብና ምስኪኑን የአማራን ህዝብ ደህንነት ከማስጠበቅ ያለፈ ምን ስራ አለው ክልላዊ መስተዳድሩ ማለት ነው? ከአሁን በፊት ተመልክተናል። የዛሬ ዓመት ከምናምን በፊት በወለጋ ውስጥ ፋኖ training ወስዶ ሲመረቅ ተመልክተናል ባይናችን። ከዚህ በላይ ለህዝቡ ውድቀት፣ ለህዝቡ ጥፋት፣ ለክልሉ ውድመት ከዚህ በላይ ምን ነገር ሊኖር ይችላል? ምን ከዚህ በላይ attention ኣችንን ሊይዝ የሚገባ ነገር ምን አለ? በኦሮሚያ ክልላዊ መስተዳድር ቢሮ ውስጥ የሚሰሩ፣ በመንግስት መዋቅር ውስጥ ማለት ነው፣ ከጽንፈኛው ጋር ግንኙነት ያላቸው፣ የጽንፈኛው ደጋፊና አደራጅ የሆኑ ከትልቅ እስከ ትንሽ ባለስልጣናት ጨምሮ ሳንሱር ተደርገው ሊወገዱ ይገባል። ልክ እንደ ግጥም ማለት ነው። በህግ መጠየቅ ያለባቸው ሊጠየቁ ይገባል። እሺ፣ ትላንት በተበታተነ አደረጃጀት ነበር ስንንቀሳቀስ የነበረዋል። አሁን ምንድነው የወለጋ እዝ፣ የወለጋ አማራ ፋኖ እዝ፣ የቢዛሙ እዝ ብለው ተደራጁ። ቀጥለው ደግሞ የኖሌ ካባ እዝ ሊሉን ነው ማለት ነው። ቀጥለው ደግሞ የጊምቢ እዝ ሊሉን ነው። ቀጥሎ የነቀምት እዝ ሊሉን ነው። ቀጥሎ የባኮ እዝ ሊሉ ነው። ቀጥሎ ሲባል የባሌ የአርሲ እዝ ሊሉ ነው። እስከ መች ድረስ ነው እናንተ የኦሮሚያ ክልላዊ መስተዳድር ባለስልጣኖች፣ ሁላችሁንም አይደለም ምለው፣ በእንደነዚህ አይነት በጸጥታው ላይ የምትሰሩት ይህንን አደረጃጀት ዝም ብላችሁ የምትመለከቱት? Officially አንደበታቸውን አውጥተው ህዝቡን እናጠፋለን እንጨፈጭፋለን ሲሉ እየሰማን፣ ወለጋ አጽመ ርስታችን ናት፣ በዛ ምድር ላይ ሊኖር የሚገባው አማራ ነው እያሉ እየተናገሩ እየሰማን፣ ሌላውን እናስወግዳለን እያሉ እየሰማን በየትላልቅ ሆቴል የሚያሽከረክራችሁ ምንድን ነው? ይህንን ልብ ብላችሁ ልትመለከቱት ይገባል። ይህንን የማትሰሩ ከሆነ እናንተ ምንም አይደላችሁ። ይሄንን specially የክልሉ ፕሬዚደንት የሆኑት የአቶ ሽመልስ አብዲሳ ይህንን ነገር አበክረው ሊሰሩበት ይገባል። የኦሮሞውን ህዝብን ወክያለሁ፣ ለኦሮሞ ህዝብ መብት እታገላለሁ፣ ክልሉንም አስተዳድራለሁ እስካሉ ድረስ እነዚህ የጽንፈኛው ኃይል ደጋፊዎችን ከስራችሁ ልታባርሩ ይገባል፣ ልትቆጣጠሩ፣ ልመረምሩ ይገባል፣ ለህግ ልታቀርቡ ይገባል። ይሄ ሽንፈትም ውርደትም አይደለም። ተመልክተናል እኮ በፌዴራል መንግስት ውስጥ ሆኖ ከፋኖ ጋር ሲሰሩ የነበሩ ኃይሎች እንደነበሩ ተመልክተናል። ለምሳሌ ሲባል ዮሐንስ ቧያለውን እናገኘዋለን። ሁለተኛ ሲባል ገዱ አንዳርጋቸውን እናገኘዋለን። ከፋኖ ጋር እየተገናኙ እያወሩ በስልክ ምልልሳቸው ሁሉ አለኝ እያወሩ እንዲህ ነው ወሎን እዛ እንዳርግ ምናምን እያሉ ሲያወሩ ሰምተናል። ባለስልጣኑ ነው ማለት ነው። ይሄ እንኳን እዛም ክልል ውስጥ ስለሚኖሩ እንደነዚህ አይነት የእግር ውስጥ እሳት አሁንም በኦሮሚያ ክልላዊ መስተዳደር ቢሮ ውስጥ በባለስልጣንነት ደረጃ የተቀመጡት መካከል አለ። ይህንን እንደዚህ አይነቱን የጽንፈኛውን ኃይል አደራጅና ደጋፊ ብሎም ደግሞ የመንግስትን ሚስጥር አሳልፎ የሚሰጡትን እርምጃ ከአንዳንድ ልትወስዱባቸው ይገባል። ፋኖ ለምሳሌ አንድ ሌባ በአንድ አካባቢ ላይ፣ ሌቦች በአንድ አካባቢ ላይ ያለምንም ፍርሃት እንደፈለጉ የሚንቀሳቀሱ፣ እንደፈለጉ ወንጀል የሚሰሩ ከሆኑ በአንድ ሰፈር ላይ የዛ አካባቢ ያሉትን ፖሊሶች ሁሉንም ባይሆን የተወሰኑ ፖሊሶችን በገንዘብም በጥቅምም በወዳጅነትም ይዘዋቸዋል ማለት ነው። እንደ ከተማ የሚንቀሳቀሱ ወንበዴዎች ካሉ እነዛ ወንበዴዎች የከተማውን ኃይል ወይም ደግሞ የጸጥታ ኃይልን በሉ ባለስልጣንን የሆነ ኃይልን ተጠግተዋል ማለት ነው። እንደ ክልልም ስናስብ እንደ ፋኖ ማለት ነው። ፋኖ በኦሮሚያ ውስጥ እንደዚህ የሚንቀሳቀሰው፣ በወለጋ ውስጥ ይህን ሁሉ ጥፋት የሚፈጽመው፣ ይህን ያክል ተደራጅቶ ይህን ያክል ሰራዊት የሚያስመርቀው በማን አማካኝነት ነው ሲባል ልክ እንደነዚህ ሌቦችና ወንበዴዎች የተጠጋቸው የተደገፋቸው ባለስልጣኖች አሉ፣ የክልል ባለስልጣኖች። እነዚህ የክልል ባለስልጣኖች ላይ እርምጃ መወሰድ አለበት። በነገራችን ላይ እነዚህ ኃይሎች እየሰሩት ያሉት ስራን ስንመለከት በተለያየ መንገድ ነው ወይም በተለያየ ስትራቴጂ ነው ስራቸውን እየሰሩ ያሉት። ለምሳሌ ስንመለከት በተለያየ መንገድ ወደዛ አካባቢ የተለያዩ ግለሰቦችን የፋኖ ኃይሎችን በስራም በሉ በምንም እያሰረጉ ያስገባሉ። አንደኛ።
ሁለተኛ በዛ አካባቢ ያሉትን ደግሞ ባለስልጣናቶችን ይጠጉና በጥቅምና በገንዘብ ይደልሏቸዋል። ሁለተኛ። ሶስተኛ ሲባል ደግሞ እንደዚህ አይን ባወጣ መንገድ እየተደራጁ ህዝቡን እየጨፈጨፉት እንመለከታለን ማለት ነው። አሁን በወለጋ ውስጥ የሚንቀሳቀሰው ጽንፈኛው ፋኖ እሱ እንደሚለው አማራን ይሄ የመጠበቅ የመታደግ ዓላማ የላቸውም። እኒህ ኃይሎች ናቸው እኮ ገብተው ወለጋ ላይ አንገት ቆርጠው በቢላ ሰክተው ሲጨፍሩ የነበሩት። እነዚህ ናቸው እኮ እጅ ቆርጠው የሰውን እጅ እንዲያንጠልጥለው ይዘው የነበሩት። አሁን ደግሞ መጡና እኛ ከኦሮሞ ህዝብ ጋር ወዳጅነት ያለን እየወለድን እየተዋለድን የነበር፣ ስለዚህ በኦሮሞ ህዝብ ላይ አንዳች ነገር አናደርግም፣ ይልቁኑ የኦሮሞ ህዝብ ሊተባበረን ሊረዳን ይገባል ይላሉ። እነዚህ ሰዎች ምን እያሉ ነበር የተናገሩት? ሁላችንም ይህንን ልንሰማ ይገባል። ካሁን በፊት ለምሳሌ ከአኪላ እንጀምር። አኪላ ምን ብሎ ነበር የተናገረው? እስቲ እንስማውና እንመለስ።
ትፈልግ እዛ ላይ የ mining የምን ፕሮጀክት አድርገህ ማህበረሰቡ ከዛ አካባቢ እንዲወጣ የሚያደርግ ፕሮጀክት ትሰራለህ በሆነ system። ከዛን እዛ በ mining ቦታ የምታሰፍረው ሰው ደግሞ የራስ ሰው ታደርገዋል። እንደዚህ እንደዚህ በጣም በጥበብ የሚሰራ ነው። ከጀርባ የሚሰራ ስራ ነው።
እንዴት አድርገህ ልታስፈጽም ትችላለህ?
ኦሮሚያ ክልል እና አማራ ክልል መካከል dry port ትሰራና እዛ ቦታ ላይ ከአማራ ክልል ያለው ማህበረሰብ ወደዛ እየፈለሰ ይሄዳል። Okay፣ ከዛን የቁጥር ብልጫ ይኖራል ማለት ነው። በዛ ኦሮሚያ መሬት ላይ የስራ እድል ስትሰጠው ከአማራውን privilege እያደረግ ታስገባዋል። ሳይታሰብ በጣም ብዙ አማራ ይኖራል። Then ወደ ቁጥር ትገባለህ፣ አስተዳደሩን ትቆጣጠራለህ። እዛ ውስጥ ያለውን መሪ ቦታ ቦታ ትይዛለህ። በገንዘብም በምንም እያደረግ ያችን አካባቢ dominate ታደርጋታለህ። ከዛ በኋላ በቃ ሀገሬ ነው ብትል ምን ይመጣል? Elite ኡን ትመታለህ መጀመሪያ። ከዛ ብዙ ስራ አለው። Okay፣ አሁን እዚህም እኔንም አታስወራኝ እንደ record ተደርጌ የብሔር ብሔረሰቦች መብጠልጠል ውስጥ እንዳልገባ ግን ይሄ አታወራውም እኮ ነው የምልህ። እዚህ አታወራውም። ይሄ ለብቻ elite ሰብስበህ black book አዘጋጅተህ ማንም ያችን እውቀት እንዳያገኛት አርገህ የራስህ squad ኃይል አዘጋጅተህ ምናምን የምትሰራው ፕሮጀክት ነው። ማንም አያውቀውም። እየሆነ ነው። ከዚህ በፊት ብያለሁ አይደል? አዋጩ መንገድ ታላቋ ሶማሊያ እንድትፈጠር ስራ። ከዛ በኋላ ሌላው ቀን ደቡብ ምናምን ከአማራው ጋር ይኖራል።
ልመጣልህ።
በቃ ዋናው contender ኦሮሞ ነው። ኦሮሞን አንተ ሳትዋጋ መውጋት የሚችል ኃይል አለ። በቃ ሶማሌውን ቀስቅሰውና ቆርሶ ይወሰደ ኢትዮጵያን አንድ 40% መሬት ሲወስድ አንድ 30% ኦሮሞ ይዞ ይሄዳል። ከቀረ ኦሮሞ ጋር ትፋጠጣለህ ማለት ነው። ግማሹን adopt አድርገህ ወይ assimilate አድርገህ ታስቀረዋለህ። መገፋውን ትገፋለህ ምናምን።
እንደሰማችሁት ነው እንግዲህ። አኪላ ምን ብሎ ነው የሚናገረው ሲባል እንዲህ አለ። በወለጋ አካባቢ በ mining ም በተለያየ መንገድ ሰዎችን ማስፈር፣ dry port ን በዛ አካባቢ መመስረትና ወደ ወለጋ የተለያዩ ሰዎችን የአማራ ተወላጆችን ማስገባት፣ ያንን አካባቢ በኃይል መቆጣጠር፣ ከዛ በዛ አካባቢ ያለውን ደግሞ power መያዝ፣ ከዛ በኋላ ደግሞ እየገፋን መሄድ፣ እሺ ያለውን የቻልነውን assimilate ማድረግ መዋጥ ማለት ነው። ይሄ ምንድን ነው? ማጥፋት እንደማለት ነው። እያለ ግን ማንነቱን እንዲተው ማድረግ፣ ያልቻልነውን ደግሞ እንገፋዋለን አለ ወይም እናስወግደዋለን ማለት ነው። እንደዚህ እናደርጋለን እያለ ሲናገር ነበር፣ እንደሰማችሁት ማለት ነው። እሺ ከአሁን በፊትም ደግሞ ለእናንተ አሰምተናቸው የነበረው ነገር ምንድን ነው ብለን ስንመለከት እዛም ላይ ሲናገር ያለውን ደግሞ ስንሰማ የምናገኘው ተመሳሳይ ነገር ነው። በጃርዳጋ ጃርቴ ላይ፣ በእኛ በጉትን ላይ፣ በጊዳ ላይ base ኦች አሉ። ይህ base ደግሞ የሚፈልገው እስከ 15 ቀን ድረስ የሚያዋጋውን ዴፖ ነው፣ ወይም ደግሞ የጥይት ክምችት፣ የተለያየ ክምችት ማለት ነው፣ የተተኳሽም የመሳሪያም ማለት ነው። ይህንን ካረግን በኋላ መጨረሻ ላይ የአማራ ብልጽግናን ስበን እንከተዋለን። By the way የዛሬ 5 ዓመት በፊት የተነገረ ንግግር ነው። የአማራን ብልጽግና ኮትተን ከከተትነው በኋላ ከኦሮሚያ ክልላዊ መንግስት ከኦሮሚያ መንግስት ጋር እንዋጋለን ቦታውን ለመያዝ ማለት ነው። ህዝቡ ደግሞ እኛን ፊት ለፊት ከተጋፈጠን የኦሮሞ ህዝብ ማለት ነው እሱንም እንመተዋለን እያለ ነው። ያኔ የዛሬ 5 ዓመት ያወሩት ነገር አሁን ፍሬ አፍርቶ ነው እንግዲህ እዝ ነን ብለው የተናገሩት። እዝ ናቸው፣ እዝ አይደሉም፣ ሌላ ነገር ነው። ግን እዝ ነን ብለው ጎጃም እዝ ምናምን እዝ እንደሚባል የወለጋ እዝ መጥቷል ማለት ነው ኦሮሚያ ውስጥ።
በዛ አካባቢ ያለውን የመንግስት መዋቅርን ተቆጣጥረዋል ማለት ነው። እነዚህ ኃይሎች መጥተው የኦሮሚያን ክልላዊ መንግስትን መስተዳደርን እስኪቆጣጠሩ ነው የምትጠብቁት? ተውት፣ ስልጣን እንኳን አይቆጣጠርም ብላችሁ ብታስቡ እዛ አካባቢ ያለው የኦሮሞ ማህበረሰብስ ግድ አይላችሁም ወይ? ሲጨፈጨፍ ሲገደል፣ ይሄ የቅርብ ታሪክ ነው። ይሄ የዛሬ ዓመት ከምናምን የነበረ ታሪክ ነው። ሻምቡ ከተማ ላይ የሆሮ ጉድሩ ተፈናቃዮች፣ እዛ አካባቢ ያሉት ተፈናቃዮች ሻምቡ ከተማ ላይ ከ500,000 በላይ የሆኑ ሰዎች ነበሩ። በስደተኝነት በየቤተ ክርስቲያኑ በየአዳራሹ ተጠልለው የነበሩት በእነዚህ ጽንፈኛ ኃይሎች እርምጃ ምክንያት ማለት ነው። ስለዚህ ይህንን አንድ ነገር ልትሉ ይገባል። ወደድንም ጠላንም የጽንፈኛው ኃይል አሁን ለሱ ዋና ጠላት ወደድንም ጠላንም ኦሮሞ ነው። ይህንን ደግሞ እኛ አይደለም የምንለው። ይህንን ያለው ደግሞ አኪላ አማራ ለእኛ ዋነኛው contender ነው ያለው ኦሮሞ ነው። እሱን በዛ በሶማሌ እንዲወጋ እናደርጓለን፣ በዚህ ደግሞ እኛ እንመተዋለን እያለ የሚናገር። ስለዚህ ሲባል ዋና contender አድርጎን እኛን ዋና ተቀናቃኝ ዋና ተጋፊ አድርጎን እኛን ሊያጠፋ፣ ስለዚህ የነሱ ዋና contender የሆነውን ኦሮሞን ለማጥፋት ነው በአንድም በሌላም መንገድ የሚሄዱት። ዋነኛው contender ኣቸው ከወደቀ በኋላ ሌላው እዳው ገብስ ነው ብለው ነው የሚያስቡት። ሌላውን ለመግደል፣ ሌላውን ለመጨፍጨፍ፣ ሌላውን ለማስወገድ ለእኛ ቀላል ነው ነው የሚሉት። By the way እንደነሱ እሳቤ ኦሮሞን ከሰበርን፣ ኦሮሞን ካጠፋን፣ ኦሮሞን ከጨፈጨፍን የኢትዮጵያው ሌላው ብሔር ብሔረሰብ እዳው ገብስ ነው፣ ቀላል ነው ነው የሚሉት። ይህንን ሳይቃጠል በቅጠል የሚባለውን አባባልን ተግባራዊ ሊደረግ ይገባል፣ በክልሉ መንግስት፣ በፌዴራል መንግስት። እንደነዚህ አይነት ኃይሎች rise up ሲያደርጉ ማየት፣ ዝም ብሎ መመልከት ህዝብም ላይ መፍረድ ነው፣ የነገዋ ኢትዮጵያ ዕጣ ፈንታ ላይ መፍረድ ነው። ስለዚህ ሲባል ከአሁኑ ነው ውሳኔ ሊኖር የሚገባው። ወለጋ ላይ ይህ የጽንፈኛው ኃይል፣ ኦሮሚያ ላይ ይህ የጽንፈኛው ኃይል ሊኖር አይደለም፣ ሊንቀሳቀስ አይደለም፣ ትንፋሹ እንኳን ሊገኝ አይገባም። ምክንያቱም ሲባል በሱ ምክንያት የሚያልቁት ብዙ የኦሮሞ ተወላጆች አሉ። በዚህ ሰበብ ደግሞ የሚመቱ ብዙ ምስኪን የአማራ ህዝቦች ተወላጆች፣ ህፃናት፣ አዋቂዎች አሉ። በዚህ ምክንያቱም ሲባል ተግባሩን እናውቀዋለን። በአማራም ክልልም በሉት በኦሮሚያ ክልል ውስጥም ይሁን የሚሰሩትን ስራ ጠንቅቀን እናውቃለን። በአማራ ክልል የሚንቀሳቀሰው የጽንፈኛው ኃይል እየተኮሰ ህዝብ ውስጥ ይገባል፣ ህዝቡን ሊያስፈጅ፣ እየተኮሰ ገዳም ይገባል፣ የእምነት ቦታን ሊያስመታ። The same thing ኦሮሚያ ውስጥም ያለው እንደዛው ነው። እየተኮሰ የእናቱ ቀሚስ ውስጥ እየገባ፣ የሚስቱ ምስኪን ቀሚስ ውስጥ እየገባ፣ እሱ ሊመታበት የተተኮሰው ጥይት እሱንና ሚስቱን ልጁንም አብሮ ይዞ ሲሄድ ማየታችን ስለማይቀር ማለት ነው። ስለዚህ ሲባል እነዚህ ኃይሎች ሳይዘፉ እርምጃ ሊወሰድባቸው ይገባል። ይህንን ደግሞ ጆሮ ያለው ሊሰማው ይገባል። እኔ የተግባር ሰው ነኝ የሚል ማንኛውም የኦሮሚያ ክልላዊ መስተዳድር ቢሮ ውስጥ የሚሰራ ባለስልጣን በጠቅላላ ይህ ላይ እርምጃ ሊወስድ ይገባል። በቃ እያየን እኮ ነው። ትናንሽ ስህተቶች ትላልቅ ችግሮችን ሲያመጡ፣ በሰሜኑ የነበረው ጦርነት የፈጠረው ሰበብ ይሄንን አይነት ፈልፈልቱ ፈጠረብን፣ ፋኖ የሚባለው ማለት ነው። የተደራጀ ሆነ ማለት ነው። በኦሮሚያ ክልል ደግሞ ያለው እንዝላልነት፣ በዛ አካባቢ የሚመሩት ባለስልጣኖች ዝርክርክነት፣ ገንዘብ ወዳድነት፣ ሆዳቸውን ወዳድነት ምክንያት የዛ አካባቢ ህዝብ ማለቅ የለበትም። ይህንን ነው እንግዲህ ዛሬ ለኦሮሚያ ክልል መስተዳድር ቢሮ፣ ለፌዴራል መንግስት ይግባ ይድረስ የምለው ማለት ነው። እናንተም ይህንን ስትከታተሉ የነበራችሁት ሁላችሁንም ከልብ እያመሰገን የዚህን የጽንፈኛውን ኃይል ማንነትና ተግባር ለእናንተ ለአድማጭ ተመልካቾቻችን ስናቀርብላችሁ እናንተም አድማጭ ተመልካቾቻችን የዚህ ጽንፈኛውን ተግባር ተረድታችሁ ይህንን ጽንፈኛውን ኃይል በቃ ልትሉት ይገባል እያል የዛሬውን በዚህ ፈጸም። በቀጣዩ ቪዲዮ እስክንገናኝ ቸር እንሰንብት።